ሰላም ጤና ይስጥልን ውድ የጤና ሚዲያ ቤተሰቦች፣ እንዴት አላችሁ? ዛሬ የምናየው SPSS ን ተጠቅመን እንዴት variable recode እንደምናደርግ ነው። እንግዲህ መጀመሪያ ላይ SPSS spreadsheet ኣችን እንደተለመደው እንከፍታለን። ቀጥሎ save ያደረግነውን ፋይል እንከፍታለን። እኔ save ያደረግኩት file systolic BP የሚል ነው። Original file እንዳይነካብኝ ኮፒውን እከፍታለሁ በምታዩት መንገድ። Then ይህንን ከከፈትኩ በኋላ፣ already ከፈትኩት። ስለዚህ ይህን ከከፈትኩ በኋላ እንግዲህ recode እና እንዴት እንደምናደርግ ነው የማሳያችሁ። እንግዲህ recode የምናደርግበት ምክንያት እያንዳንዱ የምንሰራው ስራ ትርጉም አለው። Recode የምናደርገው አንዳንድ variable ኦችን፣ ለምሳሌ continuous variable የሆኑ variable ኦች በቀላሉ ትርጉም ለመስጠት፣ ለ comparison በሚመች መንገድ manipulate ለማድረግ፣ እንዲሁም ደግሞ አንዳንድ variable ኦች classification ኣቸው በጣም few የሆኑና ለትርጉም ለመስጠት አስቸጋሪ በሚሆኑ ሰዓት እነሱን ወደ large file ለማድረግ merge አድርገን በትንሽ category ዎች እናደርጋቸዋለን። ለምሳሌ እንሂድና እኔ ዛሬ የማሳያችሁ age ን እና body mass index categorize እናደርጋለን እንደ demonstration። ስለዚህ እነሱን recode ከማድረጋችን በፊት እስኪ ያለውን data እንየው። Age ን እና ለምሳሌ እንግዲህ age እንደምታውቁት continuous variable ነው። Continuous variable ነው። ስለዚህ frequency table እንስራለት እስቲ። Frequency table analyze እንግባና descriptive statistics and frequency, then age ብለን frequency table simply ስናየው እንደምታዩት የ age frequency table እንግዲህ categorize ሳይደረግ ከ20 ዓመት ጀምሮ በምታዩት መንገድ 21፣ 22፣ 23 እያለ እስከ 60 ዓመት ድረስ አለ። Almost 490 sample size ነው ያለን። ስለዚህ በዚህ መንገድ continuous የሆነ የ age አለ። እንደምታዩት የመጀመሪያ 20 ዓመት ያላቸው 8 ናቸው፣ 21 አምስት ናቸው፣ 22 አራት ናቸው እያለ continuous data ውን በዚህ መንገድ ያስቀምጠዋል። ስለዚህ ይህንን continuous data ትርጉም ለመስጠት፣ ትንታኔ ለመስጠት ስለሚያስቸግር categorize የምናደርግበት ጊዜ አለ። እንዲሁም ደግሞ አንዳንዴ ደግሞ linear regression ስንሰራ ይህን continuous variable ባለበት እንጠቀማለን። ስለዚህ ለዛሬ እንዴት categorize እንደምናደርግ አሳያችኋለሁ። ሁለተኛው variable ኣችን ደግሞ body mass index ነው ብለናል። እስቲ የእሱንም frequency እንየው። Categorize ከማድረጋችን በፊት frequency ውን እንየው። ስለዚህ የ body mass index የሚል መጨረሻ ላይ አለ። Then frequency table ስንለው የ body mass index ኣችን ደግሞ ከ17.19 ጀምሮ እንደምታዩት አንድ ሰው ይሄን አለው። 17.33 ያለው ደግሞ አንድ አለ። በተመሳሳይ 18.2 አንድ አንድ እያለ አጠቃላይ body mass index ኣቸው ከ17.19 እስከ መጨረሻ ላይ ያለውን ብናይ እስከ 47.02 ድረስ body mass index አለ ማለት ነው የ490 sample ኦቻችን። ስለዚህ ይህንም በተመሳሳይ continuous data ነው። ስለዚህ እነዚህም ሁለት variable ኦች በቀላሉ manipulate ለማድረግ እና በቀላሉ ትርጉም ለመስጠት classify እናደርጋቸዋለን። ስለዚህ የመጀመሪያውን እንግዲህ ለምሳሌ ኤጅን ይህን ከ20 እስከ 60 ያለውን እኩል ለሶስት ብንከፍለው 13 interval ይኖራል። ለምሳሌ ከ20 እስከ 33 ዓመት ያሉት፣ ከ34 እስከ 46 ዓመት ያሉት እና መጨረሻ ላይ ከ47 እስከ 60 ያሉትን አድርገን በሶስት group እንከፍላቸዋለን። Body mass index ን ደግሞ underweight የምንለው እንግዲህ ስታንዳርዱ ከ18.4 እና ከዚያ በታች ነው። Healthy body weight body mass index የምንለው ደግሞ ከ18.5 እስከ 25 ድረስ ያለው ነው። ከ25 እስከ 30 ያለው ደግሞ overweight እንለዋለን። ከ30 በላይ ያለውን ደግሞ obese ወይም ቦርጫም የምንለው group ይሆናል። ስለዚህ እነዚህን compare ለማድረግ የመጀመሪያ የምንሄደው የመጀመሪያውን እስቲ እንሂድ። እንግዲህ recode ለማድረግ መጀመሪያ የምንሄደው select የምናደርገው transform የሚለውን ነው። Menu bar ላይ ሄደን ከፋይል ጀምሮ ግድም ስንሄድ transform የሚልም አለ። እንደምታዩት transform የሚል አለ menu bar ኣችን ላይ። ስለዚህ እሱን select ስናደርግ ወደ ታች የተዘረዘሩ lists አሉ። የምታዩት እንሄድና recode into the same variable እና recode into different variable የሚሉ ሁለት አማራጮች አሉ። ስለዚህ እነዚህን የምንጠቀምበት መንገዶች የተለያየ ጊዜ እንዴት እንደምንጠቀም ልንገራችሁ። Recode into the same variable የሚለውን ለመጠቀም የምንፈልገው ያንን variable original data ውን ከዚያ በኋላ የማንፈልገው ከሆነ recode into the same variable የሚለው መጠቀም እንችላለን። ነገር ግን በተለያየ ምክንያት ለሌላ analysis ለምሳሌ categorical Comparison ኑን እንደጨረስን linear የሆኑ data ዎችን continuity ው ምን ይመስላል የሚለውን ለማየት እንቸገራለን። ስለዚህ ያ እንዳይሆን original data ው ባለበት እንዲቀጥል recode in the different variable የሚለውን ኮድ እንጠቀማለን ማለት ነው። SPSS function። ስለዚህ recode into different variable የሚለውን click ስናደርገው እንደምታዩት recode into different variable የሚል dialog box ይመጣል። በዚህ dialog box ላይ እንግዲህ እንደምታዩት በግራ በኩል የ variable list አለ፣ በቀኝ በኩል ደግሞ function ኑን የምናዘጋጅበት ቦታ አለ። ስለዚህ በግራ በኩል ስንሄድ age ን ነው የምንጠቀም recode የምናደርግ ብያችኋለሁ መጀመሪያ ላይ። ስለዚህ age ን select እናደርገውና then ከጎን ወደ ጎን ስንሄድ ወደ right የምታሳይ arrow አለች። እሷን click ስናደርጋት እንደምታዩት ይሄ variable ተነጥሎ እዚህ ላይ ይመጣል። The old output variable age የሚለው በዚህ ይመጣል። ስለዚህ recode ስናደርግ አዲስ variable ስም እንሰጠዋለን። ይህን የምንሰጠው እዚህ ጋር ነው። Output variable የሚለው ላይ name የሚለው ላይ እንገባና ለምሳሌ እኔ age cat የሚል age categorized የተደረገ የሚለውን ለመናገር age cat የሚል ስያሜ ሰጠሁትና change እለዋለሁ። Change ስለው እዚህ ውስጥ ላይ እንደምታዩት age ብሎ slash arrow age cat የሚል መጣ። ስለዚህ ከዚህ በኋላ በዚህ መንገድ ነው የሚሰየመው ማለት ነው። Then ቀጥሎ old to new variable የሚለው ላይ ይገባለሁ። ዝቅ ስትሉ old to new variable የሚለውን okay እለዋለሁ። ይህን ስለው record into different variable old and new values የሚል dialog box ይመጣልናል። እዚህ dialog box ላይ እንግዲህ እያንዳንዱን categorize የምናደርገውን variable የምናስገባበት ነው። ይሄ box እንግዲህ የሚያሳየው ይሄ old value ን ነው። Old value እዚህ ጋር ይቀመጣል። Missing ካለ ምናምን እዚህ ላይ ይቀመጣል። ስለዚህ range አለ። ቀጥሎ range የምትለው እንትን እሷን tick ስናደርጋት active ትሆናለች። Active ስትሆን range ኦቻችንን ማስቀመጥ እንችላለን። ሌላ ከሱ ቀጥሎ ያለችው ደግሞ range lowest through value የምትላለች። ይችን ደግሞ active ስናደርጋት ከዚያ በታች ያሉትን value ዎች የሆነ ይህንን በልልኝ ብለን የምናስቀምጥበት ነው። ቀጥሎ ያለችው ደግሞ range value through highest የምትለው ደግሞ እሷን click ስናደርግ active ትሆናለች። ከዚህ በላይ ያሉትን ይህን በልልኝ እንለዋለን። ይህን ሁሉ ከሞላን በኋላ መጨረሻ ላይ all other values የምትላለች። ይችን all other values የምትለዋን active ስናደርጋት ደግሞ እስካሁን ከሰጠናቸው value ዎች ውጭ ያሉትን ይህንን value ስጥልን ብለን code recode የምናደርግበት ነው። ስለዚህ እኔ አሁን ኤጅን በሶስት ከፍየዋለሁ። ከ20 እስከ 33፣ ከ34 እስከ 36 እስከ 46 እና ከ47 እስከ 60 ያለውን። ስለዚህ range through የሚለው ላይ ልግባና ከ20 minimum value ን የመጀመሪያው ላይ፣ through የሚለው ላይ ደግሞ መጨረሻ ላይ። ስለዚህ 13 ደምርበት እስከ 33 ያሉትን ዜሮ በልልኝ አልኩት። እንግዲህ ዜሮ በልልኝ አልኩትና then add እለዋለሁ። Add ስለው old to new variable ከዚህ በኋላ ከ20 ዓመት ጀምሮ እስከ 33 ዓመት ያለው ሰው በሙሉ ዜሮ ተብሎ ይሰጠዋል value ማለት ነው። ሁለተኛው ከ34 ዓመት ጀምሮ እስከ 66 ያሉትን፣ 66 ማለት 46 ያሉትን፣ እስከ 46 ያሉትን ደግሞ አንድ በልልኝ አልኩት። አንድ በልልኝ አልኩት። ስለዚህ 34ም 36ም every እስከ 46 ያሉት range ኦች one የሚል value ተሰጣቸው። የመጨረሻው ከ47 ዓመት እስከ 60 ዓመት ያሉትን ደግሞ value ን ሶስት ሁለት በልልኝ፣ ሁለት በልልኝ አልኩት። Then add ስለው እንደምታዩት ከ20 እስከ 33 0፣ ከ34 እስከ 46 1፣ ከ46 እስከ 60 ያሉትን ደግሞ ሁለት አለ በልልኝ አልኩት። Then ወርድና እዚህ ታች መጨረሻ ላይ ሌላ የተውኩት ስለሌለኝ continue የምትል button አለች። ስለዚህ እሷን click አረጋታለሁ። እሷን click ሳረጋት እንዲህ አይነት dialog box ይመጣል። Then መጨረሻ ላይ okay የምትላለች፣ እዚህ የምታዩት okay የምትላለች። Okay የምትለዋን click አረጋታለሁ። Click ሳረጋት ጨረስኩኝ ማለት ነው። Recode አድርጌያለሁ። Recode አድርጌያለሁ። እንደምታዩት እዚህ execute ለምሳሌ age ከ20 እስከ 30 ምናምን ብሎ አረገ። Then መጨረሻ ላይ እዚህ ላይ ስትመጡ እንደምታዩት SPSS data editor window ላይ ስትመጡ age categorize የሚባል variable ገብቷል። ስለዚህ ይህን decimal ኡን ዜሮ ላድርገውና የሚባል age category ገብቷል።
ስለዚህ አሁን የቅድሙን እንዳያችሁት continuous ነበር። የዚህን ደግሞ frequency ውን ብንሰራው እንደምታዩት ይሄው zero value ያላቸው 153 የሚሆኑ ሰዎች ዜሮ፣ ያ ማለት ከ20 እስከ 33 እድሜ ውስጥ ያሉት 153 ይሆናሉ። አንድ ያልነው ደግሞ ከ34 ዓመት እስከ 46 ዓመት ያሉትን ነው። 169 አካባቢ የሚሆኑ ሰዎች አሉ። ሁለት ያልነው ደግሞ ከ47 ዓመት እስከ 60 ዓመት ያሉት ናቸው። 168 የሚሆኑ ሰዎች በዚህ ውስጥ አሉ። በ percent ስንገልጻቸው ደግሞ 30.2% የሚሆኑት ከ22 ከ33 ዓመት በታች ናቸው። 34.5% የሚሆኑት ደግሞ ወደ ከ34 እስከ 46 እድሜ ናቸው። 34.3% የሚሆኑት ደግሞ ከ47 እስከ 60 ዓመት ያሉት ናቸው ማለት ነው። ስለዚህ እንግዲህ ይህን መሰረት አድርገን በዚህ እያንዳንዱ እድሜ ውስጥ ያሉ የጤና ችግሮች ካሉ፣ የበሽታ አይነቶች ካሉ አንዱን ከአንዱ compare ማድረግ እንችላለን ማለት ነው። ስለዚህ በዚህ መንገድ እንደምታዩት age ን as a variable age categorized ብለን አስቀመጥነው። ነገር ግን ይህን recode in different variable ስላልነው ይሄ original data ው እንዳያችሁት ቅድም ላይ እንደነበረው ምንም አልተነካም። ስለዚህ አሁን እሱንም still ብንሰራው frequency age statistics ስንሰራ statistics እንደምታዩት age statistics ያኛውን ስላላጠፋሁት ነው። ብንሰራ ይኸው የምታዩት ኤጁ ባለበት ይመጣል ማለት ነው። ኤጁ ባለበት መጣ ማለት ነው። ስለዚህ body mass index ኡም አለ፣ ቅድም ያዘዝኩ ስለሆነ ነው አብሮ የመጣ። ሁለተኛ የምንሰራው ደግሞ እዚያው እንሄድና body mass index ኡን categorize እናድርገው። Transform ሄድን በተመሳሳይ recode in different variable፣ እንዳልኳችሁ original ኡ መንካት ስለማልፈልግ recode into different variable፣ እናንተም አስገዳጅ ነገር ከሌለ በስተቀር recode in the same variable የሚለውን እንድትጠቀሙ አልመክራችሁም። Recode in different variable እያደረጋችሁ original data ችሁን ሳትነኩ እንድትሰሩ ነው የማሳስበው። Then body mass index ን በተመሳሳይ አረኩና እዚህ ሂጄ BMI cat የሚል አዲስ variable ፈጠርኩ። Then change አልኩት ስለው እዚህ ውስጥ ላይ እንደምታዩት BMI cat የሚል አዲስ variable create ሆኗል። Then old to new values የሚለውን okay እለዋለሁ። Then እዚህ dialog box ላይ የቅድም age ላይ categorize ያደረግንበት ስለነበረ እሱን ወደ ነበረበት default ኡን እንመልሰዋለን። ከዚህን ከመለስን በኋላ እንግዲህ body mass index እንደምታውቁት ከ18.4 በታች እና ከዚያ በታች ወይም ከ18.5 በታች underweight እንለዋለን። ስለዚህ range lowest through የሚለው ላይ እንሄድና active ስናደርጋት ከመቻልኳችሁ ከ18.5 በታች፣ 18.5 በታች የሆኑትን ምን በልልኝ አልኩት፣ ዜሮ በልልኝ። Then add እለዋለሁ። ሁለተኛ ደግሞ range ነው። ይሄ ደግሞ እዚህ ላይ እንሄድና ከ18.5 እስከ 25 ያሉትን ደግሞ አንድ በልልኝ አልኩት፣ አንድ በልልኝ አልኩት። Then የመጨረሻው ምንድነው? ያው ማለት ሶስተኛ category፣ አራት category ነው ያለው። ከ25 እስከ 30 ያለውን ደግሞ 30 ያለውን ደግሞ ሁለት በልልኝ አልኩት፣ ሁለት በልልኝ አልኩት። የመጨረሻው ደግሞ range values through highest ማለት ከዚያ ወደ ላይ ያሉትን አጠቃላይ ደግሞ ሶስት በልልኝ። ስለዚህ ከ30 በላይ ያሉትን ደግሞ ሶስት በልልኝ አልኩት። Then add አልኩት። Add ብዬ መጨረሻ ላይ continue okay፣ continue okay ስለው ይመጣል ማለት ነው። ይኸው BMI categorized ብሎ መጣ ማለት ነው። እንግዲህ እዚህ ላይ ጥንቃቄ ማድረግ ያለባችሁ categorize ስታደርጉ interpret ሊደረግ የሚችል፣ ትርጉም ሊሰጥ በሚችል መንገድ ነው እንጂ እንደ ዘፈቀደ አይደለም። እዚህ ጋር አሁን categorize ያደረግነው እንዴት እንደምትሰሩ ለማሳየት demonstration እንጂ real data ላይ ስትሰሩ ግን በጥንቃቄ ሳይንሳዊ በሆነ መንገድ ነው ልትሰሩት የምትችሉት ማለት ነው። ስለዚህ ይህን body mass index ለምሳሌ ስናይ categorized ያለው frequency ስንሰራ እንደምታዩት እንግዲህ ዜሮ ያልነው ከ18.5 በታች ናቸው። ስለዚህ underweight የሚባሉት አራት ሰዎች ናቸው ያሉት። Healthy weight የምንላቸው ደግሞ ከ18.5 እስከ 25 ያሉት 204 አካባቢ ያሉ። Overweight የምንላቸው ደግሞ ከ25 እስከ 30 ያሉት ደግሞ 194 አካባቢ ይሆናሉ። Obese የምንላቸው ወይም ቦርጫም የምንላቸው ደግሞ 3 ቁጥር ነው የሰጠናቸው። ከ30 BMI በላይ ያሉት ደግሞ 88 ሰዎች ናቸው። ስለዚህ ይህንን እንግዲህ ከተለያዩ independent variable ኦች ይሄ body mass index ከምን ጋር ነው ተያይዞ ነው እንዲህ የሆነ፣ ይሄ ኤጅ ጋር ተያይዞ ምን ይሆናል የሚሉ ነገሮችን